ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ የሰዓቱን ዓለም አቀፍ ዜና ትንታኔ ይዤ ቀርቤያለሁ። ይህም ቀጥታ ወደ ግብጽና ሶማሊያ ይወስደናል። እንዲሁም ደግሞ የተቀረው ወደ ሊባኖስና እስራኤል ጦርነት ዙሪያ ያጠነጥናል። እንደሚታወቀው በአሁኑ ሰዓት ግብጽ በተለይም በሶማሊያ ውስጥ ከፍተኛ የጦር መሳሪያዎችን በማራገፍ ላይ ትገኛለች። እንደምትገኝ በእርግጥም የተለያዩ ዓይን እማኞች ከስፍራው እንደገለጹ ነው። እንግዲህ የተለያዩ የውጭ ሚዲያዎችም ጭምር እየዘገቡበት ይገኛሉ። ግብጽ እንግዲህ ከኢትዮጵያ ጋርም መቃቃር ውስጥ ከገባች በጣም ቆይታለች። አሁን ላይ የኢትዮጵያን እንቅስቃሴ በቅርበት ለመከታተል ካላት ፍላጎት የተነሳ የወደቀውን ወይም ደግሞ የደከመውን የሶማሊያን መንግስት በመጠቀም ኢትዮጵያን ለማተራመስ የተለያዩ የጦር መሳሪያዎችን ወደ ሞቃዲሾ ስታጓጉዝ እንደነበረ ነው የደረሰን መረጃ የሚያመላክተው። በተለይም ለ2 ሰዓት፣ ለ2 ቀናት ሙሉ፣ በጣም አስቡት ምን ያህል ብዙ መሳሪያ ቢሆን ነው። ለ2 ቀናት በሙሉ የመሳሪያ አምጥታ በሞቃዲሾ ላይ አራግፋለች። እንግዲህ በመርከቦቹ የፖርቶቹ ሁሉ ዝግ ሆኖ መሳሪያዎችን ለሞቃዲሾ መንግስት አስረክባለች። እነኚህ የተለያዩ ወታደራዊ መሳሪያዎችም በሞቃዲሾ ጎዳናዎች እየተጎተቱ ወደ ተለያዩ ወታደራዊ ካምፖች ሲወሰዱ ነው የተስተዋለው። በጣም የሚገርመው ግን የግብጽ ወደዚህ መሳሪያ እንኳን የተለያዩ ለምሳሌ የአየር መቃወሚያ እንዲሁም ሳተላይቶች እና ሌሎች ናቸው። በእርግጥም የተለያዩ መሳሪያዎች ናቸው። ታንኮችም ሊሆኑ ይችላሉ። በጣም ከባባድ መሳሪያዎችም ሊሆኑ ይችላሉ። ነገር ግን ኢትዮጵያን ያን ያክል መጉዳት የሚችልበት ground አለ ወይስ በሚለው ላይ በእርግጥም በርካታ ሰዎች በዚህ ዙሪያ ላይ አሁንም እየተከራከሩበት ይገኛሉ። Anyways ግን ግብጽ ወደ ቀጠናው የመጣች የምትመጣው ወይም ደግሞ ወደ ሞቃዲሾ የምትመጣው አንዳች ሴራ አጠንጥና ነው። እንግዲህ ዝም ብላ ከባዶ ሜዳ ተነስታ አትመጣም። እና የሆነ strategically ያቀደችው ነገር አለ። ከጀርባም ሌሎች ሀገራትም እንዳሉ ነው። ከሰሞኑ እንግዲህ እንደሚታወቀው አሜሪካ ወደ 1.3 ቢሊዮን ዶላር የወታደራዊ እርዳታ ሰጥታለች። እንዲሁም ደግሞ ሌሎችም የወታደራዊ እርዳታዎችን ከኤርትራና እንዲሁም ከሌሎች አጎራባች ሀገሮችም እንደሚያገኝ ነው። Anyways ግን ኢትዮጵያና ሶማሊያ የሶማሌላንድ የተፈራረሙትን የውል ሰነዱን በመቃወም ነው እንግዲህ የሶማሊያ መንግስት ከኢትዮጵያ ጋር ወዳልተፈለገ ግርግርና ሁከት ውስጥ እየገባውና አሁን እንግዲህ ግብፅን ወደ ሞቃዲሾ ጋብዞ ኢትዮጵያን የማተራመስ አላማዎችን ለማሳካት ደፋ ቀና እያለ ይገኛል። ስለዚህ ግብጽ ወደዚህ መምጣት ምንድነው effect ኡ? እንዲሁም ደግሞ ለአልሻባብስ፣ ከአልሻባብ ጋር ያለው እነ አልቃይዳ ያሉ እንዲሁም በጣም የዓለም አቀፍ አይሲስም ጭምርም ያሉበት ቀጠና ነውና ይሄ ቀጠና፣ እዚህ ቀጠና ላይ ግብጽ እነኚህ ከባባድ መሳሪያዎችን አምጥታ ማራገፍ ምንድነው ፋይዳው? እንዲሁም ደግሞ የሚያስከትለው ዳፋስ ምንድነው የሚለውን ብዙዎች የተረዱ አይመስለኝም። በተለይም እነኛውን ግብጽ የምታመጣቸው መሳሪያዎች በአልሻባብ እጅ ሊገባ ይችላል። እንዲሁም ደግሞ በአልቃይዳ እጅ ሊገባ ይችላል። በአይሲስም እጅም ሊገባ ይችላል። የዛን ሰዓት አስቡት ቀጠናው ምን ያህል በተለያየ በሰላም እጦት እንደሚቸገር ማለት ነው። ስለዚህ ይህንን የሶማሌው መንግስት ይህንን ታሳቢ አላደረገም። እነኚህ ሲያመጣ በፍጹም ይህንን ታሳቢ አላደረገም። ለሱ የታየው የጦር መሳሪያዎችን ብቻ ማግኘት ነው። እንዲሁም ደግሞ ግብጽም ይህንን ታሳቢ አላደረገችም። ስለዚህ መልሶ ይሄን ነገር ሄዶ ሄዶ የሚበላው ራሱን የሶማሌውን መንግስትን ነው የሚበላው እና ይህን በፍጹም እያወቀም እንዲሁም የተገናዘበም አይመስልም። ነገር ግን አሁንም ግብጽ ባለፈው በሁለት ወታደራዊ አውሮፕላኖች የጦር መሳሪያዎችን ጭና አምጥታ ለሞቃዲሾ መንግስት አስረክባለች። አሁን ደግሞ በመርከብ የተለያዩ ከባባድ መሳሪያዎችን ጭና አምጥታ ለሞቃዲሾ መንግስት አስረክባ ተመልሳለች። በዚህ ሂደት ላይ እንግዲህ ከእሁድ ጀምሮ እስከ ትላንትናው ድረስ በፖርቶቹ ወደቦች በሙሉ ዝግ ሆኖ በዚሁ ሁኔታ ነው እንግዲህ ለሶማሊያ መንግስት መሳሪያዎችን አስረክባ ተመልሳ ሄደችውና ይህ ነገር ደግሞ እንዴት ነው፣ ወዴት ነው ምናምን ሄደውን የሚለውን የተለያዩ የሶማሊያ state ኦችም ይሄ ነገር የግብጽ ወደዛ መምጣት ለእኛ ምንም የሚጠቅመን ነገር የለም፣ ነገር ግን ከኢትዮጵያ ጋር ያላትን ቅሬታ እዛው በራሷ መንገድ ትፍታ እንጂ ከኛ ጋር እኛ መጥታ በእኛ መሬት ላይ ከኢትዮጵያ ጋር መዋጋት አትችልም፣ መዋጋትም የለባትም በሚል ነው እንግዲህ የተለያዩ የሶማሊያ state ኦች በአሁኑ ሰዓት እየተቃወሙ ይገኛሉ። Anyways ግን ይህንን ነገር የኢትዮጵያ መንግስትም ዝም ብሎ እየተመለከተ አይደለም። ምክንያቱም ሶስተኛ ወገን አምጥቶ በሶማሊያ ላይ መሳሪያዎችን ማራገፍ ላልተፈለገ ወይም ደግሞ ለመሳሪያዎቹ በሌሎች አሸባሪዎች እጅ ከገባ ለቀጠናው ሌላ ትርምስ ሊያመጣ ይችላል በሚል የኢትዮጵያ አምባሳደር፣ የውጭ ጉዳይ ሚኒስትር አምባሳደር አጽቀ ስላሴ መናገራቸው ይታወቃል። Anyways ግን ከዚህ ጋር በተያያዘ ብዙዎች ያልተገናዘቡት ነገር ቢኖር፣ በእርግጥም በተለይም ሶማሊያና ግብጽ ያልተገናዘቡት ነገር ቢኖር መሳሪያው በአልሸባብና በሌሎች አሸባሪዎች እጅ ሊገባ ይችላል። የዛኔ ደግሞ ቀጠናው more ለችግር ሊጋለጥ ይችላልና ይህንን ታሳቢ ባደረገ መልክ ቢሆን የተሻለ ነው የሚል ነው። ብዙዎች ሁኔታውን በጣም በጥርጣሬ እየተመለከቱ የሚገኙት። ይህ በእንዲህ እንዳለ በተለይ መካከለኛው ምስራቅ አሁንም ወደ ትርምስ ውስጥ ገብቷል። ከዚህ በፊት በሐማስና በእስራኤል መካከል ስላለው ጦርነት ስንዘግብ እንዲሁም በተለያየ መንገድ ስጋታችንን ስንገልጽ፣ አሁን ላይ ደግሞ በሊባኖስና በእስራኤል መካከል ከባድ ጦርነት ተከስቷል። ይህ ጦርነት ለቀጠናው ይዞ የሚመጣው ሌላ መዘዝ አለ። በቀጠናው በበርካታ interest ኦች በእስራኤል ላይ ከእስራኤል ጋር ውዝግብ የገቡ ሀገራት፣ እንዲሁም እስራኤልን የሚደግፉ ሀገራት፣ እንዲሁም ደግሞ እስራኤልን የሚቃወሙ ሀገራት በቀጠናው ላይ በመኖራቸው የተነሳ ሁኔታዎቹ አሁንም ወዳልተፈለገ አቅጣጫ ሊሄድ ይችላል የሚል ስጋቶች እያየሉ ይገኛሉ። እንግዲህ እስካሁን ድረስ እስራኤል በሰነዘረችው የአየር ጥቃት በርካታ ሊባኖሳውያን፣ ከ600 በላይ ሊባኖሳውያን ህይወታቸው ሊያጡ ችሏል። ከዛም ባሻገር በእስራኤል በኩልም ሂዝቦላ የተለያዩ ጥቃቶችን እያደረስኩ ነኝ ብልም በእስራኤል በኩል የሞት ዜና አልተሰማም። እጅግ በጣም እንግዲህ ሁኔታው አሁንም ከቁጥጥር ውጭ ወደ መውጣት ደረጃ እየተሸጋገረ የሚገኝ ቢሆንም ዛሬ የሊባኖስ መንግስት በተባበሩት መንግስታት ጸጥታው ምክር ቤት ላይ የተናገሩት ምንድነው? ይህንን ጉዳይ ማርገብ የምትችለው አሜሪካ ነች። አሜሪካ ይህን ጦርነት ልታስቆም ትችላለች። ምክንያቱም እስራኤል support ድጋፍ የምታገኘው ከአሜሪካ ነው። ስለዚህ ይህ ነገር በአሜሪካ፣ አሜሪካ ደግሞ አለሳልሷለች። ቀጠናው ላይ የሚከሰተው ጦርነት፣ የጦርነት promotion ካልቆመ አስከፊ ውጤት ይዞ ሊመጣ ይችላል በሚል ባይደን አለሳልሶ ተናግሮ አልፏል። ስለዚህ በዚህ ጉዳይ ላይ ጫን ማለት አለበት በሚል የሊባኖሱ ጠቅላይ ሚኒስትር የተናገሩ ቢሆንም አሁን ላይም በሂዝቦላና በእስራኤል መካከል የሚደረገው ጦርነት እንደቀጠለ ነው። በእርግጥም እስራኤል ከዚህ በፊት እስራኤልና ሂዝቦላ በበርካታ ጊዜያቶች እርስ በርስ ሲሿኮቱ የቆዩ መሆናቸው ይታወቃል። አንዳቸው አንዳቸውን ወጋቸዋለሁ፣ አጠፋቸዋለሁ እያለ ነው። ነገር ግን አሁን ላይ እንግዲህ ወደ ጦርነቱ ወደ እስራኤል እስካሁን ድረስ የእግረኛ ጦርነት ጦር ኃይሎችን ባታስገባም ነገር ግን በአየር ላይ ከባድ ጥቃቶችን እየወሰደች ትገኛለች። እና በዚህ ጉዳይ ላይ እንግዲህ በየዕለቱ አዳዲስ መረጃዎች ስለሚወጡ ሌሎችንም አክዬ ነገ ባለኝ ፕሮግራም ይዤ የሚመጣ ይሆናል። መልካም ቆይታ። ሰላም ለሀገራችን፣ ሰላም ለዓለም ሁሉ ሕዝብ ሁሉ ይሁን እያልኩኝ ለቻናል አዲስ ሆናችሁ ቻናል subscribe እንድታደርጉ በአክብሮት በመጠየቅ ነው። መልካም ቆይታ፣ መልካም አዳር።